ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? እንዴት ከረማችሁልኝ? በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛልኝ። ዛሬ ለቡና ቁርስ የሚሆን ለ snack ልንጠቀምበት የምንችለው አይነት ኬክ እንሰራለን። አብራችሁኝ እስከ መጨረሻው ስለምትሆኑ አመሰግናለሁ። የሚያስፈልገንን ዱቄት ነፍተናል። እዚህ ጋር እንቁላል አለኝ፣ ስኳር፣ ዘይት፣ baking powder እና እዚህ ጋር ቸኮሌት አለኝ። Zebra color ያለው ኬክ ነው መስራት የምንፈልገው ዛሬ። እዚህ ጋር እንቁላሉን እንሰብራለን። አንዳንዱን እያደረግን እንሰብራለን። ምናልባት የተበላሸ ሊኖር ስለሚችል እኔ አራት እንቁላል ጨምሬያለሁ። እናንተ የሚበቃችሁን ያህል የምትፈልጉትን ያህል መጨመር ትችላላችሁ። እዚህ ጋር ዘይት አለኝ። ስኳር እንጨምራለን። የሚበቃችሁን ያህል መጨመር ትችላላችሁ። ብዙ ሰው ጣፋጭ ነገር መብላት አይፈልግም። ስለዚህ ስኳሩን በጣም አሳንሶ መስራት ይቻላል። እዚህ ጋር አንድ ላይ የጨመርናቸውን ስኳር፣ እንቁላልና ዘይት በደንብ አድርገን እንመታዋለን። በደንብ መትቼው ተመልሼ እመጣለሁ። እዚህ ጋር ትኩስ ውሃ አለኝ። የቸኮሌቱን የማቀልጥበት powder ኡ ካላችሁ በጣም አሪፍ። የ powder ኡ ስለሌለኝ ይህንን እጠቀማለሁ። እዚህ ጋር የምንጋግርበትን እቃ አዘጋጅቻለሁ። እዚህ ጋር እዚህኛው ላይ ትንሽ ዱቄት አድርጋለሁ። ሁልጊዜ እንደምለው ከለሩን እንዲያሳምርልን። በደንብ ቀልጦልናል። እዚህ ጋር ቾኮሌቱ እንዲቀልጥ ነበር የፈለኩት እንደዚህ። እዚህ ጋር የምንፈልገውን ያህል ዱቄት እንጨምራለን። እንደዚህ ቆንጆ ሆኖ ተቀላቅሏል። Baking powder ጨምራለሁ፣ አንድ ማንኪያ የሚሆን። ይሄ በደንብ ቀልጦልናል። እንደዚህ አሁን እናቀላቅለዋለን ከትንሽ ሊጥ ጋር። ይህንን ትንሽ ሊጥ ጨምረን እንደዚህ እናደርገዋለን። ቾኮሌቱን እንደዚህ ተቀላቅሎልናል።
እንደዚህ አድርጌ አዘጋጅቼዋለሁ። አሁን oven ውስጥ ለመግባት ready ነው። በ350 ዲግሪ ላይ አድርጌ oven ኑን ሞቅ አድርጌዋለሁ። አሁን እዛ ውስጥ ከተዋለው። ሲበስል ተመልሼ እመጣለሁ። የጋገርነው ኬክ እንደዚህ ቆንጆ ሆኖ በስሎ እንደዚህ አምሮ ደርሷል። አሁን ደግሞ ቆርሰን እናየዋለን። በጣም ቆንጆ ሆኖ ነው የበሰለው። ከላይ በጣም ደረቅ ያለ ነገር ነው፣ የውስጡ ደግሞ ለስላሳ ነው። ይህንን ይመስላል። በጣም ቆንጆ ነው። የሰራነው ኬክ እንግዲህ እንደዚህ በጣም የሚያምር አይነት ሆኗል። በጣም በአጭር ሰዓትና በቀላሉ የሰራነው ኬክ ቆንጆ ሆኖ ወጥቷል። እኔ እዚህ ጋር ቀይ ሻይ አዘጋጅቻለሁ። እናንተ ደግሞ በምትወዱት ሻይ እንደዚህ ሰርታችሁ እንድትጠቀሙ እላለሁ። የዛሬው ስራ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ ከወደዳችሁት፣ ከጠቀማችሁ like እና subscribe ማድረግ አትርሱ። በቀጣይ ስራ እስከምንገናኝ እግዚአብሔር ከእናንተ ጋር ይሁን። Bye።